እጅግ በጣም ያሳዝናል። ሰሞኑን መልካም መልካም ዜና ይዤላችሁ መጥቼ ነበር። ዛሬ ምናልባት ትላንትና ነገሮች ተፈተው ይመጣሉ ብዬ ነበር። ነገር ግን ነገሮች በጠበቅነው መንገድ አልሄዱም። እጅግ በጣም ከባድ ሁኔታ ላይ ናቸው። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ከረማችሁልኝ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ትርፍ ስፍትፍት ይበልልኝ እያልኩኝ ዛሬም በሀይሚና በቡራ ጉዳይ መጥቻለሁ። እውነት እጅግ በጣም እኔ ተሰምቶኛል። ስለዚህ ምንም ነገር ብናገር እንዳትቀየሙ ቤተሰብ። እንዴ ምን ሆናችሁ ነው እንዴ? ትላንትና በቃ ነገሩ ሁሉም ነገር ማብቃት ነበረበት። ትላንትና ወጥተው የሆነ ነገር መናገር ነበረባቸው። እንዴ ይሄን ያክል 7 ቀን ሙሉ እንዴት በሰላም ይሄን ያክል ሊጨከን ይችላል? በየቦታው እየተላቀሱ አድማጭ ተመልካች እየተላቀሱ እያዩቸው ሰው ስንት ነገር ቲክቶክ ላይ እየተለቀሰ ልክ እንደሞተ ሰው እየተለቀሰ ጥቁር profile ተደርጎ እንደዚህ ሲንጫጩ እንዴት በሰላም እንደዚህ ጸጥ ሊሉ ይችላሉ እንዴ? ሀይሚስ እሺ ቡራስ እንዴ ቢያንስ ከሁለት አንዳችሁ እንኳን የሚያስተውል ሰው የለም። ትናንት መረጃው እንደደረሰን ከሆነ ቡታጅራ እንደሆኑና ሰላም እንደሆኑ ነው መረጃው የደረሰን። እንዴ ሀይሚዬም ትክክል አይደለችም እውነት ለመናገር እንዴ በቀደም እንደዛ አልቅሳ ሳምንት ሙሉ እንዴት ይጠፋል? ይሄ ሁሉ ሰው እየተጨነቀ ይሄንን አበሻ ቀሚስ ለብሰው የመጡ ጊዜ ታስታውሱ እንደሆነ ብሩኬ የሆነ ነገር ተናግሯል። ልብ በሉ ቤተሰቦች፣ ቪዲዮውን ዞር ብላችሁ እዩት። የባለፈውን ይሄን አበሻ ቀሚስ ስጦታ ተሰጥቷቸው አንድ ላይ ለብሰውት ቪዲዮ ሰርተዋል። ያ ቪዲዮ ላይ ደግሞ ለምን ተመልካች ለምንድን ነው ቶሎ ቶሎ ቪዲዮ እየሰራችሁ ማትለቁት ሲሏቸው ቡራ ምን ብሏል? እሷ ናት እንጂ እኔ ቶሎ ቶሎ መስራት እፈልጋለሁ፣ ነገር ግን እሷ ቶሎ ቶሎ መስራት አትፈልግም አይነት ነገር ብሎ ተናግሯል። እቺ ናታ ቶሎ ቶሎ ግን እኛ ልብ አላልነውም፣ እንደ ቀልድ አድርገን ያዝነው እንጂ እሱ ትክክለኛውን ነገር ያን ጊዜ ሀይሚ ከሱ መራቅ እንደምትፈልግና ነገሮች በቃ ቶሎ ቶሎ ቪዲዮ መስራት እንደማትፈልግ ከሱ ጋር ቡራ ተናግሯል። እውነት ይሄ ሁሉ ሰው ሲያለቅስ፣ እውነት ይሄ ሁሉ ህዝብ ሲንጫጫ እናንተን ብለው እናንተን አክብረው እናንተን ወደው እናንተ ስትጠፉ በናፍቆትና በስቃይ እንደዛ ልክ ሰው የሞተ ሰው እስኪ ያለ እስኪመስል ድረስ እንደዚህ ቲክቶክ ላይ ተሰባስበው ዩቲዩብ ላይ ተሰባስበው guest እየገቡ ማታ ሲላቀሱ ዝም ያላችሁት በሰላም ከሆነ እኔ እውነት በጣም በጣም ነው ማለት የሆነ በቃ ለተመልካች ክብር እንደሌላችሁ ነው የሚሰማኝ። እንደኔ ለተመልካች ክብር ማጣት ነው ብዬ ነው የማስበው። እንደዚህ ማለት በዚህ ልክ ሰላም ሆናችሁ ከሆነ ምናልባት ምናልባት ልትዘገዩ ትችላላችሁ እንጂ አንድ ቀን መመለሳችሁ አይቀርም። እኔ ከትላንትና ጀምሮ ተስፋ ቆርጫለሁ። በቃ ነገሩ ተፈቶ አብርሽም ሩታም ሆነ ሀሚም ሆነ ብሩክ በቃ ነገሩ አልቆ ትላንትና ማታ ነገሮች ተፈተው ሁሉም ወደ ነበረበት ይመለሳል ብዬ ተስፋ አድርጌ ነበረ። ነገር ግን በአብርሽና በሩታም ጉዳይ የተፈጠረውን አይታችኋል። ነገሮች እየተባባሱ እንጂ የተሻለ ነገር የለም። ጭራሽ ነገሩ እየሰፋ እየሰፋ ሌላ አቅጣጫ እየያዘ መጥቷል። እንደገና ደግሞ ሀይሚና ቡራም ጭጭም ምንም ምንም የለም፣ ድምፃቸውን ጥፍት አድርገው ቁጭ ብለዋል። እንግዲህ መረጃው ሰላም ናቸው የሚል መረጃ ነው እንግዲህ። ነገር ግን እነሱ እንግዲህ ከእነሱ አፍ እስካልሰማን ድረስ ሌላ ነው እንዲህ ነው እንዲህ ነው ማለት አልፈልግም። እውነት የሚባለው እውነት ነው ወይ? እውነት ሀይሚና ቡራ ተለያይተዋል ወይ እንደሚባለው? እውነትም ደግሞ እንደተባለው ቡራ ሌላ ህይወት አለው ወይ? የዚህ ሁሉ ጥያቄ መልስ ያለው እነሱ ጋር ብቻ ነው። ሌሎቻችሁ ዝም ብላችሁ የሌለ መረጃ የተለያየ የሰው የውሸት መረጃ እየያዛችሁ ወደዛ ወደዚህ የምትሉ አላችሁ። እሱ ፍጹም ከእውነት የራቀ ነው።
ብዬ ነው የማስበው። ሀይሚ ሆስፒታል ገብታለች፣ እንዲሁም የተለያየ ነገር እየተባለ ነው። No፣ ሀይሚ አመመኝ አላለችም። ሀይሚ ከፋኝ፣ የሚያስብልኝ ሰው የለም፣ የሚያዝንልኝ ሰው የለም፣ እኔ ለእነሱ እኖራለሁ እንጂ ለእኔ የሚኖርልኝ ሰው የለም ነው እንጂ ያለችው ታምሜያለሁ አላለችም። ወይም ደግሞ የሆነ ችግር ደረሰብኝ፣ በቤተሰብ ላይ ችግር ደረሰብኝ አላለችም። እሷ የራሷ ምክንያት የተከፋችበት ነገር ስላለ በቃ ከፍቷት እኛን እንደ ቤተሰብ እንደ ጓደኛ አይታ ተመልካችን ወጥታ ተናገረች። ግን ደግሞ እንደዛ ብላ ተናግራ ይሄ ሁሉ ሰው ሲንሰፈሰፍላት፣ ይሄ ሁሉ ሰው እንደዚህ ሲሆንላት እንዲህ ዝም ትላለች? እውነት በሰላም ከሆነ ቢያንስ እሷ ባትችል እንኳን ከጓደኞቿ አንዱን ወጥታችሁ እንደዚህ በሉልኝ ብላ መልእክት አታስተላልፉም ወይ? ብሩክም ቢሆን እንደዚህ ብሎ መልእክት አያስተላልፍም ወይ? ለሰው እንደዚህ በሉልኝ። እነሱ እሺ ደህና ባይሆኑ፣ ቡራና ሀይሚ ደህና ላይሆኑ ይችላሉ። እሺ ሌሎቹስ በእሷ ዙሪያ የነበሩ ሰዎች ለምን ወጥተው ይሄ ነው አላሉም? በቃ ትልቁ ጥያቄ ይሄ ነው ለእኔ እንትን የሆነብኝ ማለት ነው። ሁለተኛ ነገር ደግሞ እያዩ ነው በእርግጠኝነት የእነዚህ ሰዎች ዩቱብ ድርሽ የማያስብል ወይም ደግሞ ቲክቶክ መንደር ድርሽ የማያስብል ችግር አልተገጠማቸውም እንዴ። ስለዚህ ያ ያሉ የሚፈጠረውን፣ ይህን ያልኩት ለመሰላችሁ የሚፈጠረውን ያ ያሉ ለማለት ያክል ነው። ምን እየተካሄደ እንደሆነ፣ ቲክቶክ ላይ ምን እየተፈጠረ እንደሆነ ያውቃሉ። ያንን እያዩ ደግሞ እንዴት አስችሏቸው ዝም አሉ? እና እንደኔ እንደኔ የሆነ ችግር ተፈጥሯል ይመስለኛል። የሆነ ችግርማ አለ። በሰላም እንደዚህ ድምፃቸውን ጥፍት አድርገው ይሄ ሁሉ ሰው እንደዚህ ሲሆን አይጨክኑም። እኔ ሀይሚን በዚህ መንገድ አላቃትም። እውነት ግን አውቀው ከሆነ ይህን ሁሉ ነገር እያዩ ዝም ያሉት ይሄ ለተመልካች ትልቅ ንቀት ነው። ውድ ቤተሰቦች ቻናሌን like፣ share፣ subscribe እያረጋችሁ አበረታቱኝ። እንግዲህ ደህና ሁኑልኝ። ማለት አንዳንዴ ማለት ነው ጥያቄ የሚሆኑ ነገሮች አሉ። ሰው ክቡር ነው ማለት ይሄ ሁሉ ሰው እንደዚህ የሚሆነው የሚያለቅሱትም በተለይ ቲክቶከሮች ፍቅራቸው ከልብ ነው። በቃ ከውስጣቸው ነው። ሰውን ሲወዱ ሲያደንቁ ከጥቅም ነፃ የሆነ ዩቱበሮች ንስሽ ሊሆን ይችላል ዝም ብሎ ግን የቲክቶክ ፍቅር ግን እውነት ነው። እኔ እርግጠኛ ሆኜ የምናገረው ምንም አይነት ከጥቅም ነፃ የሆነ ፍቅር ነው ያላቸው ቲክቶከሮች። ስለዚህ አሁንም ቢሆን እባካችሁ እንዲህም መልእክት share አድርጉልኝ እንዲህ ቢደርሳቸው ይሄንን መልእክት አድርሱልኝ እነሱ ጋር ለቤት ይሄን ያክል እንዴት ነው ሊጨክኑ የሚችሉት? በሰላም ነው ወይ? እንዲሁም ደግሞ ለእነሱ የቅርብ ጓደኛ የሆኑ ሰዎች እባካቸው አድርሱላችሁ፣ ያሉበትን ነገር ይንገሩን። በቃ ምን ላይ ናቸው?